እግዚአብሔርን ከፍ ከፍ እናደርገዋለን። ኢየሱስ ጌታ ነው። እግዚአብሔርን እናመሰግነዋለን። ስለ አምላክነቱ እውቅና እንሰጣለን። በሕይወታችን ስላደረገው ስለ እያንዳንዷ ነገር ለእግዚአብሔር እውቅና እንሰጣለን። ኢየሱስ ጌታ ነው። አሁን ደግሞ የዓመቱ መጨረሻ አካባቢ እየመጣን ነው። ስለዚህ ዞር ብለን ስናይ እግዚአብሔርን ብቻ ነው የምናየው። የእግዚአብሔርን ጸጋ ብቻ ነው፣ የእግዚአብሔርን እርዳታ ብቻ ነው፣ የእግዚአብሔርን ድጋፍ ብቻ ነው የምናየውና ለእግዚአብሔር እውቅና እንሰጣለን። ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። ይህን ጊዜ ተጠቅመን እግዚአብሔርን ነው የምናመሰግነው። በሕይወታችን ላለው መልካምነት፣ በሕይወታችን ስለሆነው ማንኛውም ነገር ሌላ ማንም ሊታይ አይችልም። እኛም ራሳችን ልንታይ አንችልም። ማንም ሰው ሊታይ አይችልም። እግዚአብሔር ብቻ ይታይ። እግዚአብሔር ይመስገን። እግዚአብሔርን ከፍ ከፍ እናደርገዋለን። አንድ ቃል ላንብብላችሁ። ኢዮብ ምዕራፍ 37 ቁጥር 7፣ ኢዮብ 37 ቁጥር 7። እግዚአብሔር እውቅና እንድንሰጠው ይፈልጋል። እግዚአብሔር ምን ያህል እውቅና እንድንሰጠው እንደሚፈልግ ከእግዚአብሔር ቃል እናያለን። አጭር ነገር ዛሬ የምናመሰግንበት celebrate የምናደርግበት ጊዜ ነው። በቃ እዚህ ቀን ላይ ቆመን እግዚአብሔር ሰከንዶችን፣ ደቂቃዎችን፣ ሰዓታትን፣ ቀናትን፣ ሳምንታትን፣ ወራትን አሳልፎ ለዚህ ቀን አድርሶናል። ኢየሱስ ጌታ ነው። ኢዮብ 37 ቁጥር 7 እንደዚህ ይላል፣ ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል ይላል። ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል ይላል እና በሌላ ትርጉም ላንብብላችሁ። በአዲሱ መደበኛ ትርጉም እንደዚህ ብሎ ይናገረዋል። እርሱ የፈጠራቸው ሰዎች ሁሉ ስራውን ያውቁ ዘንድ አለ እያንዳንዱ ሰው እንዳይሰራ ይገታዋል ይላል። እርሱ የፈጠራቸው ሰዎች ሁሉ ስራውን ያውቁ ዘንድ አለ እያንዳንዱ ሰው እንዳይሰራ ይገታዋል አለ። ከዛ ወረድ ብሎ ቁጥር 8 ላይ ደግሞ አውሬዎቹም ወደ ጫካ ይገባሉ በዋሾቻቸውም ይቀመጣሉ ይላል። ይሄ የሚናገረው ስለ ቀን ነው። እግዚአብሔር ምሽትን ለምን እንደሰራ፣ እግዚአብሔር ምሽትን የሰራበትን ዓላማ ነው የሚናገረው። መቼም ምሽት ባይኖር ሕይወታችን እንደዚህ አይሆንም ነበር፣ ሌላ ነበር የሚሆነው። እግዚአብሔር ምሽትን የሰራበት ምክንያት፣ እግዚአብሔር ቀናትን በቀናት ጊዜን ዘመንን በቀናት የከፋፈለበትን ምክንያት ሲናገር እዚህ ጋር ምን ብሎ ነው የሚናገረው? እግዚአብሔር ሰው እውቅና እንዲሰጠው ነው። ለእሱ ስራ እውቅና እንዲሰጠው ነው። ምን አረገው አለ? ጨለማ አረገበት አለ። ምን እንዲሆን? ወደ ቤቱ እንዲገባና ስለ እግዚአብሔር ነገር እንዲያስብ። ካለበለዛስ ያገናኘዋል፣ 24ቱን ሰዓት ያገናኘዋል። ከዛስ 48 ሰዓት ያና ያገናኘዋል። ከዛስ እየቀጠለ ይሄዳል። እግዚአብሔር ግን ምን አረገ? ጨለማን ደግሞ ፈጠረ። ቀን የምሰራበት ጊዜ አለ አለ፣ ደግሞ ጨለማ አለ። ለምን? ወደ ቤቱ እንዲገባ፣ ወደ ቤቱ እንዲሰበሰብ። ዋናው ምክንያት ግን ምንድን ነው ይላል? ቁጭ ብሎ ሰው የእግዚአብሔርን ስራ እውቅና እንዲያስብ፣ እውቅና እንዲሰጠው ነው አለ። እንረሳለን፣ እኛ እንረሳለን። ሰዎች ስንባል እንረሳለን። በቃ ከእግዚአብሔር እንደተቀበልን እንረሳለን። በሕይወታችን ያለው መልካምነት ሁሉ ከእግዚአብሔር የሆነ እንደሆነ እንረሳለን። በእግዚአብሔር እርዳታ እንደቆምን እንረሳለን። ባለቤቱን እንረሳለን። እግዚአብሔር ነው ባለቤት፣ የእኛ ባለቤት፣ የሕይወታችን ባለቤት፣ የኑሯችን፣ የእስትንፋሳችን ሁሉ ባለቤት እግዚአብሔር ነው። ግን እንረሳለን። ስለዚህ እግዚአብሔር ሊያስታውስ የፈለገበት አንደኛው መንገድ ምንድን ነው? ቀንና ምሽትን በመፍጠር ነው አለ። እዚህ ጋር ምን ብሎ ነው የሚናገረው? ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል።
እጁን ያትማል ማለት ምንድን ነው? በጨለማ አማካኝነት እንዳይሰራ ያደርገዋል። ካልሰራ ምንድን ነው የሚያደርገው? እርፍ ብሎ እንዲያስብ፣ ማን ነው ባለቤቴ? ማን ነው እየረዳኝ ያለው? ማን ነው እያገዘኝ ያለው? በሕይወቴ ያለውን ነገር ያደረገው ማን ነው? በሕይወቴ የረዳኝ ማን ነው ብሎ እንዲያስብ ያደርገዋል ብሎ ይናገራል። በ Amplified ኡ ላንብብላችሁ። በጣም interesting የሆነ ነው። God seals brings to standstill, stops by severe weather ይላል፣ ወይም በጨለማ ማለት ነው። The hand of every man, that all man whom he has made may know his work, that is his sovereign power and their subjection to it. እግዚአብሔር ሉዓላዊነቱን ሊያሳይ፣ ሉዓላዊነቱን ብቻ አይደለም፣ እነሱ ደግሞ ለዛ ሉዓላዊነት ተገዢ መሆናቸውን ሊያስታውሳቸው፣ እነሱ ፈጣሪ እንዳልሆኑ ሊያስታውሳቸው እግዚአብሔር እጃቸውን ያትማል። እግዚአብሔር ምን ያህል እውቅና እንደሚፈልግ ተመልከቱ። አማርኛው የ Amplified ኡ ትርጉም አማርኛው ምንድን ነው የሚለው? እግዚአብሔር የፈጠረው ሁሉ ስራውን ማለትም ሉዓላዊ ኃይሉንና ለእርሱ መታዘዛቸውን እንዲያውቅ የሰውን ሁሉ እጅ በአየር ሁኔታ ያትመዋል ይላል። ቅድም ደግሞ የነገርኳችሁ መደበኛው ትርጉም ምን ብሎ ይናገራል? እርሱ የፈጠራቸው ሰዎች ሁሉ ስራውን ያውቁ ዘንድ እያንዳንዱ ሰው እንዳይሰራ ይገታዋል። እግዚአብሔር እንዴት attention ኣችን እንደሚፈልግ እግዚአብሔር ይገታዋል አለ። በቃ ለምን? በቃ ሲጨልም ወደ ቤቱ ይሰበሰባል። በዛስ የእግዚአብሔርን ነገር ያስባል። እግዚአብሔር ነው የረዳኝ፣ እግዚአብሔር ነው በሕይወት ያቆመኝ ይላል። ዳዊትም እኮ እንደዛ ነው አይደለም የሚለው? ተኛው አንቀላፋው፣ እግዚአብሔር ደግፎ አንቅቶኛል አለ። በቃ እግዚአብሔር በየቀኑ እያነቃኝ ያለው እግዚአብሔር ነው አለ። እግዚአብሔር ነው አለ። እንረሳለን እኮ በየቀኑ በቃ እንረሳዋለን እኮ ለብዙ ዓመታት ለብዙ ቀናት፣ ለብዙ ሺህ ቀናት፣ ለብዙ አስርት ብዙ ሺህ ቀናትን ስለነቃን የራሳችን ይመስለናል። እኛ ራሳችንን ለምደነው ለምደነው ከ training በኋላ ራሳችንን ብድግ አድርገን ንቅት አድርገን የምንሄድ ይመስለናል። መጽሐፍ ቅዱስ ግን ሲናገር እግዚአብሔር የሰዎችን እጅ ያትማል። ጨለማ አለ። ጨለማ ያለው ምክንያት፣ ጨለማ የተሰራበት ምክንያት ምንድን ነው? ብርሃን ብቻ ያልሆነበት ምክንያት ምንድን ነው? ሰው ሕይወቱ slow down ሆኖ ዝግ ብሎ ስለ እግዚአብሔር እንዲያስብ፣ ከሩጫው መለስ ብሎ ስለ እግዚአብሔር ስራ እንዲያስብ፣ ስለ ሉዓላዊነቱ እንዲያስብ፣ በእግዚአብሔር ምን ያህል እንደተያዘ እንዲያስብ ነው ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር እንኳን ስትመለከቱ የሰራቸውን ስራዎች ከሰራ በኋላ መለስ ብሎ ያይ ነበር። ዘፍጥረት ላይ ልትመለከቱ ትችላላችሁ። ዘፍጥረት ምዕራፍ 1 ላይ እግዚአብሔር ከፈጠረ በኋላ በተለይ ዘፍጥረት ምዕራፍ 1 ቁጥር 4 ላይ ምን ብሎ ይናገራል? እግዚአብሔርም ብርሃኑ መልካም እንደሆነ አየ። ፈጠረና ዞር ብሎ አየ፣ የሰራውን ስራ አየ። ቁጥር 12 ላይም እንደዚሁ ምን ብሎ ይናገራል? ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ አለ። ዞር ብሎ revise አረገ፣ መዘነው። በቃ ደስ አለው፣ enjoy ያረገው ማለት ነው። Enjoy ያረገው የሰራውን ስራ ዞር ብሎ አይቶ መልካም ነው ብሎ እግዚአብሔር evaluate እንዳረገው እንደመዘነው ስራውን እንደመዘነው ትመለከታላችሁ።
ቁጥር 18 ላይም እንዲሁ እንደዚህ ብሎ ይናገራል። በቀንም በሌሊትም እንዲሰለጥኑ ብርሃንና ጨለማን እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ ብሎ ይናገራል። ቁጥር 21 እግዚአብሔርም ታላላቆችን አንባሪዎችን ውሃይቱን እንደ ወገኑ ያስገኘቻቸውን ተንቀሳቃሾቹን ሕያው ፍጥረታት ሁሉ እንደ ወገኑ የሚበሩትን ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ ይላል። ቁጥር 31 ላይ ደግሞ መጨረሻ ላይ ሲደመድም እግዚአብሔርም ያደረገውን ሁሉ አየ ይላል። አያችሁ፣ እግዚአብሔር እንኳን ሰርቶ ሰርቶ ዞር ብሎ ያያል ያያል። እኛ ደግሞ የተቀበልን ምንኛ ማየት አለብን፣ ዞር ብለን ማየት አለብን። ለዛ ነው እግዚአብሔር ቀን ቀን ብቻ አይደለም፣ በቀን ብቻ አይደለም የሚያትመው፣ ሳምንትም ሰጠን ደግሞ ሳምንት ለምን በሰባተኛው ቀን እንድናርፍ፣ አርፈን ዞር ብለን ሳምንቱን እንድናይ፣ እግዚአብሔር እንዴት እንደረዳን ምን እንዳሳለፈን እንድናይና ሕይወታችን slow down እንዲሆን ፈለገ። በቃ ዝግ ብለን ዞር ብለን enjoy እንድናረገው፣ celebrate እንድናረገው፣ የእግዚአብሔርን መልካምነት የእግዚአብሔርን እርዳታ እንድናይ ዞር ብለን ሳምንትን ሰጠን። ሳምንትን ብቻ አይደለም ወርም ደግሞ ሰጠን። ደግሞ አንድ ወር ሲሆን ዞር ብለን በዚህ ወር እግዚአብሔር ረድቶኛል እንድንል ብቻ አይደለም። አመት ደግሞ ሲሆን ደግሞ በአመቱ ደግሞ ዞር ብለን እግዚአብሔርን እንድናመሰግነው። አመት ብቻ አይደለም ደግሞ በ century እኮ አለ ማለት ክፍለ ዓለም ክፍለ ዘመን አለ አይደለም? ክፍለ ዘመን በተለይ አሁን ደግሞ 2025 እየገባ ነው አይደል? ያ ማለት እኮ የክፍለ ዘመኑን አንድ አራተኛ እኮ ኖረናል። ቀላል እኮ አይደለም። የክፍለ ዘመኑን አንድ አራተኛ ኖረናል። ሚሊኒየም ከተከበረ በኋላ 25 ዓመታት ማለት የክፍለ ዘመኑ አንድ አራተኛን ኖረናል። ይሄ እኮ ቀላል እኮ አይደለም እንዴ! ቀላል አይደለም። እግዚአብሔር ያደረገው እኮ ይሄንን ነው። በቃ በቀን እንኳን ምን አደረገ? በቀን ከፋፈለውና ምን ነው በየቀኑ በየቀኑ እውቅና ይስጡኝ ፈለገ። እግዚአብሔር እውቅና ፈለገ። ሌላ እኮ አይደለም የምንሰጠው። ምን ይከፈለዋል ጌታ ሆይ የሚል መዝሙር አለ። ምንም አይከፈለውም እኮ፣ እውቅና ብቻ ነው የሚፈልገው እሱ። እውቅና ይፈልጋል፣ ግን እንድናመሰግነው አንተ እኮ ነህ ይህንን ያረከው እንድንለው ይፈልጋል። ለዛ ነው በዚህ ቀን ደግሞ ተሰብስበን ለእግዚአብሔር መልካምነት እውቅና እንሰጣለን። ለዛ ነው የእግዚአብሔርን ለእግዚአብሔር ለማይመልሱትን ሰዎች ወይም የእግዚአብሔርን ምስጋና ዋጥ የሚያደርጉትን ሰዎች፣ የእግዚአብሔርን ምስጋና ውጠው ዝም የሚሉትን ሰዎች ምን ብሎ ይናገራል? ያልተቀበልከው ምን አለ? እንዳልተቀበልክስ የምትመካው ስለምንድን ነው? እውቅና ማሰጠው የራስህ እንደሆነ የምታሳየው እሱ አይደለም እሱ ነው ብለህ ማታሳየው፣ ወደ እሱ redirect የማታረገው ስለምንድን ነው አለ። በቃ ሁሌ ኪስህ እንደነበረ፣ ሁሌ ኪስህ እንደነበረ no። እያንዳንዱ በሕይወታችን ያለው ነገር ምስጋናው ለእግዚአብሔር መሰጠት አለበት። በሕይወታችን ስላለው እያንዳንዱ progress ለእግዚአብሔር ምስጋና መሰጠት አለበት። እግዚአብሔር ይገባዋል። ኢየሱስ ጌታ ነው። ይፈልጋል። እግዚአብሔር ይፈልጋል። ቀንን የፈጠረው እግዚአብሔር ሕይወታችን slow down እንዲሆንና ዝግ ብለን እግዚአብሔርን እንድናመሰግነው ለእግዚአብሔር እውቅና እንድንሰጠው ቀናችን ብቻ አይደለም ሳምንታችንን እግዚአብሔር በሳምንት የከፋፈለው በዛ ምክንያት ነው። በወራት የከፋፈለው በዛ ምክንያት ነው። በዓመት የከፋፈለው በዛ ምክንያት ነው። ለእግዚአብሔር እውቅና መስጠት አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ባገኘነው አጋጣሚ ለእግዚአብሔር እናመሰግነው። ባገኘነው አጋጣሚ ዞር እያለን እያየን ለእግዚአብሔር እውቅና ልንሰጠው ይገባል። ኢየሱስ ጌታ ነው። ዛሬም ደግሞ እውቅና እንሰጠዋለን። እስቲ ተነስተን ለእግዚአብሔር መልካምነት፣ በሕይወታችን ስላለው መልካምነት እውቅና እንሰጠዋለን። ተነስተን ሁላችንም በእግራችን እንቆምና ለእግዚአብሔር መልካምነት እውቅና እንሰጣለን። ይሄ በቃ ትንሹ ልናረገው የምንችለው ነገር ነው። በቃ ለእግዚአብሔር መልካምነት እውቅና እንሰጣለን። በሕይወታችን ያለ ማንኛውም ነገር ሊመሰገን የሚገባው እግዚአብሔር። እግዚአብሔርን እናመሰግነው። እግዚአብሔር እውቅናን ይፈልጋል። እግዚአብሔር እውቅናን ይፈልጋል። እግዚአብሔር እንድናመሰግነው ይፈልጋል። ለምንድን ነው? ለራሳችን ጥቅም ነው። ነገ ከነገ ወዲያ በእግዚአብሔር እንድንታመን ይረዳናል። አቤኔዘር እንድንል፣ እስከ ዛሬ ድረስ እግዚአብሔር ረድቶናል እንድንል፣ ጉልበታችን እንዲታደስ። ጉልበትን የሚያድሰው ነገር ምንድን ነው? እግዚአብሔር እስካሁን ረድቶኛል የሚለው ነገር። ለእግዚአብሔር የምንሰጠው እውቅና ነው ጉልበታችንን የሚያድሰው። በራሳችን መታመናችን እያደከመን ነው የሚሄደው። ለእግዚአብሔር እውቅና መስጠታችን ግን እያደሰን እያለመለመን ይሄዳል። ስለዚህ እግዚአብሔርን እስቲ እናመሰግነዋለን፣ ከፍ ከፍ እናደርገዋለን። እግዚአብሔርን እናመሰግነዋለን። በቃ አመስግነነው አንጠግብም። በቃ ባገኘነው አጋጣሚ ለእግዚአብሔር እውቅና እንሰጣለን። እኔ ሰው ሲጠይቀኝ ራሱ እንዴት ነህ፣ ሰላም ነህ ወይ፣ ቤተሰብ ደህና ነህ ወይ ሲል ደስ ይለኛል። ለምን? በቃ አስበን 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 እውቅና አንሰጥማ። ስለዚህ ሰው ሲጠይቀኝ አዎ እግዚአብሔር ለካ ጠብቆኛል፣ እግዚአብሔር ለካ በጤና ጠብቆኛል፣ እግዚአብሔር ለካ በመልካምነት ጠብቆኛል፣ እግዚአብሔር ለካ ቤተሰቤን ጠብቋል ብዬ ደስ የሚለኝ በቃ ማስታውሰው የእግዚአብሔርን ስራ ማነሳሳው በእንደዚህ አይነት አጋጣሚ ነው። ስለዚህ አጋጣሚውን ሁሉ ተጠቅመን እግዚአብሔርን እናመሰግነዋለን። ለእግዚአብሔር መልካምነት እውቅና እንሰጣለን። ኢየሱስ ጌታ ነው። እግዚአብሔርን ከፍ እናደርገዋለን።